ሰላሙ አለይኩም፣ እንዴት ናችሁ? ኢዮብ አማን ነኝ ከአማንቴክ። በዛሬው ቪዲዮ ይዤላችሁ የቀረብኩት እንዴት አድርገን ስልካችን ላይ ያለን ማንኛውም ፋይል ምንም አይነት application፣ ምንም አይነት ሶፍትዌር ሳንጠቀም hide ማድረግ እንችላለን የሚለውን ይሆናል። በቀጥታ ስሙን ብቻ በመቀየር፣ የፋይላችንን ስም ብቻ በመቀየር እንዴት አድርገን hide ማድረግ እንደምንችል ነው በቀጣይ ቪዲዮ የምናየው። የ YouTube ቻናሌን አማንቴክ 15 ደግሞ subscribe አድርጉ። እንዲሁም ደግሞ በተለያዩ የ social media ዎች ላይ ታገኙኛላችሁ። እነዛንም በመጠቀም ሀሳብ አስተያየታችሁን comment መስጠት ትችላላችሁ ማለት ነው። ቀጥታ ወደ ቪዲዮ እንሂድ።
እሺ፣ አሁን በቀጥታ እንዴት hide ማድረግ እንደምንችል እናያለን። ከዛ በፊት ፋይሎቼን ላሳያችሁ። ጋለሪ ውስጥ ይህ አማንቴክ የሚለው folder ነው hide ላደርግ ያሰብኩት። ውስጡም የተወሰኑ ፋይሎች አሉ ማለት ነው። እዚህ ውስጥ ካሉት እንትኖች ውስጥ 18 image ኦች አሉት እና አንድ ቪዲዮ ውስጡ ይዟል። ቪዲዮ ይሄ ነው።
You get it, look.
እሺ፣ ሌሎችም ፎቶዎች አሉ ማለት ነው እዚህ folder ውስጥ። ስለዚህ እነዚህን ፎቶዎች ነው hide የምናደርገው ማለት ነው ለብቻቸውም፣ እንደገና ደግሞ ከነ folder ኡ ማለት ነው። እንዴት ነው ማድረግ የምንችለው? እንመለስና እንወጣና ወደ file manager ኣችን እንገባለን። እንደምትመለከቱት internal እና external ኡ ማለት ነው SD card ሁለቱንም ነው የያዝኩት። እናንተ የፈለጋችሁት ላይ ያለውን ፋይል hide ማድረግ ትችላላችሁ። ለጊዜው እኔ SD card ላይ ስላለ ልግባና አማንቴክ የሚል folder ይታያችኋል እዚህ ጋር፣ እሱ ውስጥ ፋይሎች አሉት። እስቲ ከዛ በፊት ቪዲዮዋን ብቻ፣ ቅድም ያሳየኋችሁን ቪዲዮ ብቻውን hide ላርግና ሌላውን ደግሞ እንዴት እንደምናደርግ ተመሳሳይ ስለሆነ አብረን እናያለን ማለት ነው። ከታች የምትመለከቱት ቪዲዮ ፋይል ነው hide የማደርገው ማለት ነው። እጫነውና በቀጥታ rename እለዋለሁ ስሙን ለመቀየር ማለት ነው። ከዛ እቺ የመጻፊያዋን cursor ወደ ጥግ ወስድና dot ጨምርበትና rename እለዋለሁ። ከዛ በመቀጠል እንደምትመለከቱት hide ያደረገውና እንትን ይላል ማለት ነው፣ ይጠፋል። እዚህ ውስጥ የለም። እስቲ አሁን ጋለሪ ላይ ገብቼ ተመልሼ ልየው። አማንቴክ የሚለው folder ውስጥ ነው እንግዲህ ይሄ ነበር፣ አማንቴክ 5T የሚለው ውስጥ ነበረ። Folder ኡ አለ፣ ነገር ግን ቪዲዮ ውስጡ የለም። ያሉት image ኦች ብቻ ናቸው። 18 image ይላል ከላይ እንደምትመለከቱት 18 image ይላል። ስለዚህ hide ሆኗል ማለት ነው። እሺ፣ አሁን ደግሞ እንመለስና ወደ file manager ምን እናደርጋለን? Unhide ለማድረግ ወደ ቦታው ለመመለስ ማለት ነው። በቀጥታ እናደርጋለን፣ እቺን ምልክት ከላይ ያለላችኋትን more option የምትለዋን እሷን ነካለው። ከዛም በመቀጠል setting የሚለውን እነካና ከታች እንደምትመለከቱት show hidden files የሚል አለ። እሱን አበረዋለሁ። ከዛም በኋላ ተመልሼ እንግዲህ አሁን ከፍቼ አየዋለሁ ማለት ነው። አማንቴክ የሚለውን ፋይል እንደምትመለከቱት የቅድሙ movie፣ ቀደም ስመለከት የነበረው ቪዲዮ ማለት ነው፣ አሁን መጥቶልኛል። እላዩ ላይ ሰረዝ ሰረዝ አድርጓል ማለት ነው። አሁን ይህንን unhide ለማድረግ ምን አደርጋለሁ? እንደተጫንኩት rename ልና ስሙን በመቀየር ቅድም የጻፍኳትን dot ሄጄ አጠፋታለሁ ማለት ነው። አሁን dot ዋን አጥፍቻለሁ፣ rename አልኩት። አሁን ቪዲዮ ወደ ቦታው ተመልሷል ማለት ነው። እስቲ ወደ ጋለሪ ሄጄ ደግሞ check ላድርገው። እንደምትመለከቱት አሁን ጋለሪ ላይ ገብቻለሁ። ቪዲዮ ተመልሷል ማለት ነው። የቅድሙ ቪዲዮ ተመልሶ መጥቷል። ስለዚህ ፋይሎቼን delete ሳላረግ ወይንም ደግሞ ሌሎች application ሳልጠቀም hide ማድረግ የምችልበት ቀላል መንገድ ነው ማለት ነው። ወደ file manager እንመለስና file manager ኣችን ላይ ሙሉ folder ኡን እስቲ hide ላድርገው። ለብቻ ለብቻ የምትፈልጉትንም ፋይል ከ folder ውስጥ እያንዳንዱን ማለት ነው የምትፈልጉትን ፋይል ብቻ ራዩ ላይ በመጫን ብቻ ስሙን በመቀየር hide ማድረግ ትችላላችሁ። እስቲ ሙሉ ለሙሉ ደግሞ folder ኡን hide እናድርገው። አማንቴክ 5T የሚለውን ተጫንኩት። ከዛም rename የሚለውን እነካለው። ከዛም በኋላ ከስሙ መጀመሪያ ላይ dot ን አስቀድምና rename ብዬ እንትን እለዋለሁ። እንደምትመለከቱት ከላይ በኩል ሰረዝ ሰረዝ ባለው folder icon አስቀምጦልኛል ማለት ነው። እስቲ ወደ ጋለሪ እንሂድና መኖር አለመኖሩን check እናድርግ። እንደምትመለከቱት አማንቴክ የሚል folder እዚህ አካባቢ ነበር፣ የለም አሁን። እስቲ እንመለስና ደግሞ unhide እናድርገው። Unhide ለማድረግ ምንድን ነው የምናደርገው? እንዲሁ እንዳለ፣ ነገር ግን አሁን ላይ አንድ ላሳያችሁ የምፈልገው ነገር እንዲሁ እንዳለ እንዳይታይ ብንፈልግ አሁን እኛ መጠቀም እንችላለን። እዚህ ውስጥ እንዳለ image ኦቻችንን ማየት እንችላለን። ነገር ግን ኢሜጁ ራሱ እንዳይታይ ከነ Folder ኡ በቃ እንዳይታይ ሙሉ ለሙሉ ማድረግ ከፈለግን ቅድም ያበራነውን setting ላይ ገብተን ያበራነውን ማለት ነው፣ እሱን እናጠፋና ተመልሰን እናየዋለን። እንደምትመለከቱት የለም፣ አማንቴክ 5 የሚል folder ከቶውኑ የለም ማለት ነው። ስለዚህ ሙሉ ለሙሉ ተሰውሯል፣ ከአይን የለም። አሁን እዚህ ጋር screen ላይ display ም አልሆነም፣ ጋለሪ ውስጥም የለም፣ በ file manager ውስጥም የለም። ስለዚህ እንመለስና setting የሚለውን ከፍተን እዛ በኋላ show hidden files የሚለውን እንመልሳለን። ከዛ በመቀጠል እንጫንና rename እንላለን። Rename ብለን ቅድም ያስገባናትን dot እናጠፋና rename ብለን እንመልሰዋለን ማለት ነው። አሁን እንደምትመለከቱት ከላይኛው ከ hidden ፋይሎች ዝርዝር ውስጥ ወጥቶ እታች ሆኗል ማለት ነው። ስለዚህ ሌሎቹን ፋይሎች hide እንዲሆኑ ብቻ hidden files የሚለውን አጠፋለሁ። Show hidden files የሚለውን ከዛ በመቀጠል አሁን ስታዩት እንግዲህ ሙሉ ለሙሉ ፋይል ተመልሷል ማለት ነው። ወደ ጋለሪ እንኳን ተመልሼ ብሄድ አገኘዋለሁ ማለት ነው። ይኸውና ተመልሶ መጥቶልኛል ተመልካቾች። ስለዚህ ምንድነው ማድረገው? በቀጥታ ስሙን ብቻ በመቀየር፣ ከስሙ በፊት dot ን ብቻ በመጨመር rename በማድረግ፣ እንደገና ደግሞ setting ላይ show hidden files የምትለዋን በማጥፋትና በማብራት ብቻ ፋይሎቼን hide ማድረግ እችላለሁ ማለት ነው። ምንም አይነት ሌሎች ሶፍትዌሮችን መጫንና download ማድረግ አያስፈልግም ማለት ነው። በጣም ቀላል መንገድ ነው። ቪዲዮውን ስለተከታተላችሁ አመሰግናለሁ።
ቪዲዮ እንደተመቻችሁና እንደወደዳችሁት እርግጠኛ ነኝ። ቪዲዮ ከተመቻችሁ like ማድረጉን አትርሱ። ለጓደኞቻችሁ share አድርጉልኝ። አማንቴክ 15 ቻናሌን አንድ የ subscribe በማድረግ የደወል ምልክቷን በመጫን በየትኛውም ሰዓት በየትኛውም ጊዜ የምለቃቸውን አዳዲስ ቪዲዮዎች ማግኘት ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።